ድግምታቸው፣ የአስማተኛ መተታቸው ይሰበር፣ ይሰበር፣ ይሰበር። እጆች ይነሱ። ማንኛውም በሉ። አይሰማም፣ አይሰማም። የሐዘን መንፈስ አይሰማኝም። የውርደት መንፈስ፣ የስቃይ መንፈስ፣ የጭንቀት መንፈስ፣ የበሽታ መንፈስ አሁን መቼ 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 በኢየሱስ ስም ያቃጠሉኝን አቃጥላቸዋለሁ፣ አቃጥላቸዋለሁ። በኢየሱስ ስም፣ በኢየሱስ ስም። የሟርተኛ መንፈስ፣ የአስማተኛ መንፈስ፣ የሰይጣን መንፈስ፣ የጨለማ መንፈስ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ወጥመድ ተሰበረ፣ እኛም አመለጥን። ውጣ! እጅ ነሳ፣ እጅ ነሳ። በተቃወምከውና ከላይ ላይ እንዲወጣ በኢየሱስ ስም ባዘዝከው ልክ አንተ ላይ የተቀመጠ ቀንበር ይሰበራል። በኢየሱስ ስም ይሰበራል። እጅ ነሳ። በተቃወምኩት በሉ ልክ በኢየሱስ ስም ባዘዝኩት ልክ እኔ ላይ የተቀመጠ የበሽታ፣ የእርግማን፣ የሟርት፣ የአስማት፣ የሰይጣን ቀንበር ይሰበራል። ይሰበር። ተቃወም፣ ተቃወም። ውጣ፣ ውጣ፣ ውጣ። እጅ ነሳ፣ እጅ ነሳ። ሰውነት የሚይዝ፣ እጅ እግር የሚይዝ፣ በደብተራዎች የተሰራ፣ በአስማተኞች የተሰራ፣ በሰይጣኑ ዓለም የተሰራ በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። እጅ ወደ ላይ ይነሳ። ወደ ላይ ጫኑ፣ ግንባራችሁ ላይ አውጡልኝ፣ ቶሎ ቶሎ ውጣ። የሎሚ ድግምት፣ የሶስት ብር ድግምት ወጋው፣ ወጋው። በረከት ያስክ፣ ጤና ያስክ፣ ሰላም ያስክ፣ የምታስጨንቅ፣ ግራ የምታጋባ ወጋው በኢየሱስ ስም። ላዲያቦስ ማባሸንደረበሽ ውጣ፣ ውጣ፣ ውጣ። እገላለሁ የሚል መንፈስ፣ ትምህርት ይዣለሁ የሚል መንፈስ፣ ጤናዋን ይዣለሁ የሚል መንፈስ፣ ትዳሩን ይዣለሁ የሚል መንፈስ፣ ቤቱን ይዣለሁ የሚል መንፈስ ወጋውት በኢየሱስ ስም፣ ወጋውት በኢየሱስ ስም፣ ወጋውት በኢየሱስ ስም። የእግዚአብሔር መንፈስ እንደዚህ ይለኛል። አሁን በዚህ ሰዓት የሚያስለቅስ ሕይወት ውስጥ ያሉትን አቅም የከበዳቸው፣ ጤናቸው የተዛባ፣ ቤታቸው የተዛባ፣ ኑሯቸው የተዛባ፣ በበሽታ የተዛባ፣ በኑሮ የተዛባ አሁን መሰበር ይጀምራል።
መሰበር ይጀምራል። ይኸው ሊታነቁ ሊታነቁ የሚፈልጉ አሉ። ሊታነቁ ሊታነቁ እሞታለሁ የሚሉ፣ እሞታለሁ እሞታለሁ የሚሉ የሞት መንፈስ፣ በትንሹም በትልቁም መሞት የሚፈልጉ ወጋው አሁን በኢየሱስ ስም፣ ወጋው በኢየሱስ ስም። መሞት የሚታያቸው፣ በበሽታ መሞት፣ በኑሮ መሞት፣ በኢኮኖሚ መሞት በኢየሱስ ስም። ዜና አለኝ፣ ዜና አለኝ፣ ዜና አለኝ። ይኸው ከቀላል በሽታ እስከ ከባድ ልዩ በሆነ ረቂቅ በሆነ ሚስጥር፣ ረቂቅ በሆነ ስራ፣ ረቂቅ በሆነ አሰራር ብዙ አይነት ነገር እያደረጉ ያሉ፣ ብዙ አይነት ነገር አሃሃ ጌታ ኢየሱስ እንደዚህ ይለኛል፣ ዛሬ ሰብረዋለሁ። ውጣ በኢየሱስ ስም። እጅ ይነሳ። በእኔ ላይ ሞት በሉ፣ ድገሙና በሉ። በእኔ ላይ ሞት፣ መዋረድ፣ መጨንገፍ አይታሰብም። አዝሃለሁ። አውሬ፣ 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 ሉሲፈር፣ ሉሲፈር፣ አዝሃለሁ፣ ውጣ። ይኸው ኢኮኖሚያችሁ የሞተ፣ በደንብ ስሙኝ። ጤናችሁ የሞተ፣ ሌሊት ጠዋት ማታ ነገሮች ተበለሻሽተው የምታዩ፣ ያው እግዚአብሔር ምስክር፣ አሁን ለቋችሁ ይወጣል። ጮክ ጮክ ለቆኝ ይወጣል። በይ እስቲ። አይሰማም፣ አይሰማም፣ አይሰማም። ዛሬ በይ በእኔ ላይ ሟርት፣ እንቅፋት፣ ሟርት፣ እንቅፋት፣ ሞት አይሰራም። ውጣ አብዶ ይችላል መንፈስ ውጣ፣ ወደዚህ አምጡልኝ። ውጣ፣ ውጣ፣ ቶሎ ቶሎ ወጋው። የቀለበት ድግምት፣ የቀለበት ድግምት፣ አፍዛ ደንዝዝ፣ አፍዛ ደንዝዝ፣ መስተፋቅር፣ እንቅፋት ወጋው በኢየሱስ ስም፣ ሰበርኩ በኢየሱስ ስም። እየጮህክ ውጣ፣ እየጮህክ ውጣ፣ እየጮህክ ውጣ፣ እየጮህክ ውጣ። እጆች ይነሱ ወደ ላይ፣ ወደ ላይ፣ ወደ ላይ። የሞት ኪዳን በሉ፣ እኔ የምለውም በሉ። የሞት ኪዳን፣ የደም ኪዳን፣ የልብስ ኪዳን በእኔ ላይ የተሟረተ፣ በፎቶዬ የተሟረተ፣ በምሰራው የተሟረተ፣ በዘሬ የተሟረተ፣ በእኔ ጤና የተሟረተ ሰበርኩት አሁን በኢየሱስ ስም። ሰበርኩት አሁን በኢየሱስ ስም። ሰበርኩት አሁን በኢየሱስ ስም። ሰበርኩት። የእግዚአብሔር መንፈስ እንደዚህ ይለኛል። ልክ እንደ ሰይፍ የሚመስል፣ ቅዱሳን በደንብ ስሙኝ። ኢየሱስ ብላችሁ ስትጣሩ፣ ነፃ አውጣኝ ብላችሁ ስትጣሩ፣ እጃችሁን ወዲያው ግንባራችሁ ላይ ስትጭኑ እንደ ሰይፍ ያለ ነገር ያልፋል። ዝግጁ ናችሁ ወይ? እጅ ወደ ላይ። ኢየሱስ በሉ። አይን ይጨፈን። ኢየሱስ ነፃ አውጣኝ። ኢየሱስ ነፃ አውጣኝ። ነፃ አውጣኝ። ነፃ አውጣኝ። ጫኑ ግንባራችሁ ላይ። አውጡልኝ። አሁን የሚጫወቱን ናውጣ፣ ናውጣ፣ ሌዋታኑ እባብ ናውጣ የእባብ ድግምት ከደብተራዎች፣ ገዳይ ከሆነ መናፍስት ከሚጠሩ ሰዎች ወደ እናንተ የተላከውን ዘንዶ ዛሬ ቆረጥኩት፣ ቆረጥኩት ዛሬ። እንዳትሰሩ፣ እንዳትነግዱ፣ እንዳትባረኩ፣ ሰው እንዳትሆኑ፣ ከኃጢአት እንዳትወጡ የሚታገል መንፈስ ወጋሁት። ምን አለ ጮኸ አሜን ብትለኝ። የሚያስጨንቅ፣ ሌት ተቀን ጭንቀት የሚያደርግ፣ አንዴ ካንሰር፣ አንዴ ጉበት፣ አንዴ HIV እያለ የሚቀያየር የትንሣኤው አምላክ የናዝሬቱ ኢየሱስ አሁን በሽታውን ይሰብረዋል። ራባባባ ሸንደስ ሴቴቴቴቴቤስ አውጣልኝ ወደዚህ። ደንበበበበበ ሸንደበ ረበበበበስ ቮሎባባባሽ። የሰይጣን ቀለበት ሰበርኩት። የሰይጣን ቀለበት ሰበርኩት። የሰይጣን ቀለበት ሰበርኩት። ሰበርኩት። ሆድ ውስጥ የሚገላበጥ አውሬ ሚላ ባባባባ ሸንደሬ ቤቤቤቤሽ። ሁሉ ሰው በኢየሱስ ስም ብሎ እጁን ሆዱ ላይ ይጫን። ጸጥ። ሆድ ላይ የገባ መድኃኒት፣ ጨንገር በረኛው መጋኛ ብለህ የገባ፣ ሌሊት በአውሬ መልክ የምትሰራ፣ አሁን የማየው፣ አሁን የምመለከተው አንዲት ሴት ጭንቅላት ላይ የተጠመጠመ፣ አፉ ወደ ህዝቡ ያነጣጠረ ዘንዶ አያለሁ። ውጣ! ሊጮህ ነው። ይኸው የእግዚአብሔር መንፈስ እንደዚህ ይላል። ህዝቡ እጁን ወደ ላይ አንሳ። ኢየሱስ ይበል እስቲ። ጭንቅላታችሁ ላይ ጫኑ። ጸጥ በሉ፣ ጸጥ። ይኸው እንዴት እንደሚጮህ ስሙት። ወደቀ ወይ? ና። አለ። ገና ናቸው፣ ገና ናቸው፣ ገና ናቸው። እጅ ወደ ላይ ይነሳ። በኢየሱስ ስም በሉ። Okay፣ ጭንቅላታችሁ ላይ ጫኑ። ሽቶ ነው ይሄ ደግሞ በሽቶ የሚሰራ ነው። በሽቶ ልክ በዚህ ሽቶ ከተደረገባት በኋላ እችም ሴት ስራዋ፣ ኑሮዋ፣ ህይወቷ ሁሉ ተበላሸ። ና እኮ ናውጣ፣ ና ቶሎ ውጣ። የሚገርም ነው። የሽቶዎቹ አምስት ናቸው፣ አምስት ናቸው። እነዚህ አምስቱ እርኩስ መናፍስቶች እውቀት፣ በረከት፣ ስራን የሚሰውሩ ናቸው። ሊጮህ ነው። ና ሲወጡ አንድ ላይ ነው አምስቱም የሚወርጡት። አምስታችሁ ቆጥራችሁ አምጡልኝ። አምስቱም ያው ሁለት ሶስት ይቀራሉ፣ ሶስት ይቀራሉ። ሽቶን ተናገር ይለኛል ጌታ። አረንጓዴ ሽቶ ነው። ኮብራ እንደገና ከሱዳን የመጣል ሞላላ ልትጮህ ነው አንዷ። እሷ ላይ ደግሞ ሽቶ የተሰራው፣ አቤት ጌታ አመሰግናለሁ። መሰረት በምትባል ነው የተሰራባት። ሰው ፊት ስትደርስ የጀመረችው የሰራችው ነገር ሁሉ ይጠፋባታል። ውጣ! ያሰብኩትን ሐሳብ ሳልጨርስ ይላል። እንዳታገባ ከልክያት፣ ሰው እንዳትሆን ከልክያት።
ይኸው እያንገላታት ነው። አዎ፣ አንድ ይቀራል፣ አንድ ይቀራል። ቆይ እስቲ ሁሉ ሰው እሰይ ይበል። ሰይጣን ረገፈ በሉ። እስቲ ጸጥ በሉ። አሁን መኖር የማይገባን ህይወት የሚያስኖር፣ especially ይሄ የሚመለከተው ወንዶችን ነው። ይሄ መንፈስ እየሰራ ያለው ወንዶችን ነው። ይሄ በደንብ ስሙኝ። ሰርተው በደንብ ስሙኝ። ወንዶች በደንብ ስሙኝ። ሰርታችሁ በትክክል ቤታችሁን፣ ኑሯችሁን፣ ዘመናችሁን መምራትና ማስተዳደር እንዳትችሉ ከሰይጣኑ ዓለም የሚላክ የበሽታና ገንዘብ እንዳትይዙ የሚደረግ መንገድ አሁን መሰበር ይጀምራል። እጅ ወደ ላይ ይነሳ። እጅ ወደ ላይ በኢየሱስ ስም በሉ እስቲ ድገሙ። መንገዴን የሚረብሽ በሉ፣ መንገዴን የሚመታ የሰይጣን ኃይል፣ የሰይጣን ጉልበት አሁን መቼ መቼ ውጣ በለዋ። ተቃውሞ በኢየሱስ ስም በልና ውጣ በለው። ውጣ በለው። ማማማ ሹዳላ ባባሻ እጅ ይነሳ። በኢየሱስ ስም በሉ። መንገድ የሚዘጋ፣ መንገድ የሚዘጋ፣ የኔን ነገር የሚዘጋ የሉሲፈር መንግስት በኢየሱስ ስም ሰበርኩት። አሜን አትልም ወይ? በጉባኤው ላይ እግዚአብሔር በ14 ቡራኬ ይባርካል። 14 አይነት በረከቶች። መውለድ ያልቻለ መውለድ ይጀምራል። የኢኮኖሚ ችግር ያለበት ከኢኮኖሚ ችግር ይወጣል። መፈወስ ያልቻለ መፈወስ ይጀምራል። የተሳሰረ ነገር ያለው ይፈታል። የጤና ችግር ያለው ይፈወሳል። የዳዊት ልጅ ኢየሱስ ይህን ያደርጋል።
አጠገባችሁ ያለውን ሰው ጨብጡት፣ ጨብጡት። እንኳን ደስ አለህ በሉት። ድገሙና በሉ፣ እግዚአብሔር በሉት። ድገሙ። አይቶሃል፣ አይቶሃል። በዚህ ሰዓት ያንተን ነገር፣ ያንተን ጤና፣ ያንተን ትዳር ዛሬ ፈውሶታል። በእልልታ። እሺ፣ ይኸውላችሁ 14ቱ በረከቶች ውስጥ በደንብ ስሙኝ። አንዳንዱ acceptance ያጣ ሰው እየቻለ፣ እየፈለገ፣ እየወደደ ግን ምን ያጣ? Acceptance ያጣ። አሁን ዛሬ ጌታ ምን ያደርጋል? እኔ ፎቅ ሲኖረኝ ነው acceptance የሚኖረኝ ስትል ጭቃ እያለህ acceptance ይሰጣል። አልገባችሁም? ያየሁትን ልናገር። በጣም ከፍተኛ የሆነ በሳንቲም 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 ተደርጎ የነበረ፣ ቅድም የተናገርኩት የ3 ብሩ ድግምት መልሶ ላይሰራ ተበታትኗል። አጠገባችሁ ያለውን ሰው ጨበጥ አድርጉት።
አይሞክረውም ደግሞ በሉት። አይሞክረውም። ሁለት ነገር ልናገር፣ ሁለት ነገር። አጠገባችሁ ያለውን ሰው እግዚአብሔር በሉ ሲጎበኝህ፣ አይሰማኝም፣ የነበረህን ነገር ያፈርሰዋል። አአ ነካ አድርጉልኝ። እግዚአብሔር በሉት ሲጎበኝህ የነበረህ የኃጢአት ልምምድ፣ የስንፍና ልምምድ፣ ያለመከናወን ልምምድ፣ የጭንገፋ ልምምድ፣ ደርሶ መልስ ልምምድ ያፈራርሰዋል። ጉብኝት ማለት በነበሩበት ካባ መጨመር ሳይሆን የነበሩበትን አውልቆ አዲስ ነገር ናካታራባ። ዛሬ ይኸው ዛሬ ጉብኝት እንደሆነላችሁ እናገራለሁ። ትናንትና ያለቀሳችሁበትን፣ ትናንትና አንገት የደፋችሁበትን ያን መጥፎ ልምምድ፣ ያን መጥፎ ሕይወት፣ ያ እግዚአብሔር የማይከብርበትን ልጣልህ ብላችሁት ሳይሆን ስለተጎበኛት ይኸውላችሁ ጉብኝት ሲመጣ በሉት አጠገባችሁ ያለውን ሰው አንተን ያፈርስሃል። አንተን አፍርሶ በሉት ራሱ ንጉሱ በአንተ ላይ እኛ ሩፓ ሺዲያ አይ ዜና አለኝ፣ ዜና አለኝ። ስንቶቻችሁ ተሃድሶ፣ ስንቶቻችሁ ለውጥ፣ ስንቶቻችሁ የጌታን ጉብኝት ትፈልጋላችሁ? በደንብ ስሙኝ፣ በደንብ ስሙኝ። ጉብኝት ሲመጣ የመጀመሪያው ነገር መጥራት ነው የሚጀምር። ዜና አለኝ። አጠገባችሁ ያለውን ሰው ነካ አድርጉት። እግዚአብሔር በሉት። አቤት ዛሬ ድገሙ፣ ያንተን ነገር ወደ ጉብኝት ይቀይረዋል። ይኸውላችሁ ሉቃስ 19 ላይ ቁጭ በሉ። ከቁጥር 45 ጀምሮ የመጨረሻ መልእክት ነው። በደንብ ስሙ። እግዚአብሔር ስለተናገረኝ ከቁጥር 45 ጀምሮ እስከ 48 ብትመለከቱት ጌታ ኢየሱስ ክርስቶስ ጅራፍ ይዞ ወደ ቤተ መቅደሱ ገባ ይላል። በቤተ መቅደሱ ውስጥ እርግብ፣ ዋኖስ፣ ሌሎች ሌሎች ለመስዋዕቱ የሚጠቅሙ ይሸጣሉ፣ ይለወጣሉ፣ ይቀየራሉ። ኢየሩሳሌም የጉብኝቷን ወራት ያላወቀችበት ጊዜ ነበር፣ ያወቀችበትም ጊዜ ነበር። እነዚህ ሕጉ እንዲፈጸም የሕጉ ስርዓት በቀና መንገድ እንዲከናወን በሚመስል ግን በተጧጣፈ ሁኔታ በቤት ውስጥ የማይገባውን የሚያደርጉት አንድ ከመዳፈር፣ ሁለት ካለማወቅ፣ ሶስት ካለመገንዘብ፣ አራት ነገሮችን ሁሉ እንደ እግዚአብሔር ቃል ከማየት ይልቅ ሃይማኖታዊ መሆን። የእግዚአብሔር ቤት፣ የእግዚአብሔር ሰዎች፣ እህት ወንድሞች፣ አባቶቼ ስሙኝ። ወደ ሕይወታችሁ ከዚች ቀን ጀምሮ የሚመጣው ጉብኝት የሚያደርገውን እነግራችኋለሁ። ዝም በሉኝ። አንደኛ በድፍረት የምታረጉትን ሁሉ ያወጣዋል። በቤተ መቅደስ ውስጥ በመንፈሳዊ ሕይወትህ አላግባብ የምትሰራው ወንጀል፣ አላግባብ የምትሰሪው የቅድስና ጉድለት፣ አላግባብ የምትሰራው ማንኛውም ነገር ጅራፍ ማለት ጉብኝት ነው። ጅራፍ ሲገለጥ፣ visitation ሲሆን፣ ጉብኝት ሲመጣ ቀድሞ ይሰርቅ የነበረ አሁን አይሰርቅም። ቀድሞ ይኸውላችሁ ጉብኝት ማለት ደመና አይደለም። ጉብኝት ማለት attitude ህን፣ አስተሳሰብህን፣ ልምምድህን፣ የነበረህን ህይወት ሸክላው ሰሪ ፍርስርስ አድርጎ አዲስ ሰው። My goodness! ለዚህ እኮ ነው በዚሁ እጅ ነው ያጨስነው፣ በዚሁ ጥርስ ነው የቃምነው፣ በዚሁ ሰውነታችን ነው የማይገባ የሰራነው። አሁን ግን ሌላ የሆንበት። Okay፣ አላውቅም። ዛሬ ሌሊት እግዚአብሔር በተግሳጽ፣ በፍቅር፣ በጅራፍ ሊመጣ በወደደበት መንገድ ታቅፋችሁት ያላችሁትን ሃይማኖታዊነት፣ ታቅፋችሁት ያላችሁትን መጥፎ ልምምድ አሊያም እግዚአብሔር ያልከበ ፓቻታራባያ ስማ ያለው፣ ስማ ያለው፣ ስማችሁ መታወቂያችሁ ተቀይሮ ቤቴ የጸሎት። ማነው ጮ አሜን የሚለኝ? ማነው ጮ አሜን የሚለኝ? ማነው ጮ? አጠገብ ያለውን ሰው ንካው። ጉብኝት ማለት በሉት ማፍረስ አለው፣ መጠገን አለው፣ መለሰን አለው፣ ማብካት አለው፣ አዲስ ዲዛይን። ዜና አለኝ፣ ዜና አለኝ፣ ዜና አለኝ። አሁን አንዳንዶቻችሁ እየተቦካችሁ ነው። ምነው ይሄ እግር በዛብኝ? ይኸውላችሁ እንደ ባሪያው ዳዊት ቆማችሁ ያስጨነከኝ ለመልካም ሆነልኝ የምትሉት ጉብኝት ሲገባባችሁ ነው። ይኸውላችሁ ቤቴ የጸሎት ቤት ተብሎ ይጠራል ያለው ጌታ ኢየሱስ ጉብኝት ተሐድሶ ለትውልድ ለቤተ መቅደሱ ጉብኝቱ ሲመጣ እዛ ጊደር፣ እዛ ዋኖስ፣ እዛ እዛ ያለው ቀረና በመስቀል ላይ እናንተ ቤተ መቅደሶቼ ናችሁ። እናንተ የእግዚአብሔር ቤተ መቅደስ ስትሆኑ በውስጣችሁ በቅሚያና በስስት፣ በክፋት፣ በተንኮል፣ በማይገባ፣ በኃጢአት፣ በመጥፎ ልምምድ ኢየሱስን ስትጠሩት ያልተገለጠላችሁ ጉብኝት ስላልመጣ ነው። ጉብኝት ሲመጣ ግን ይኸውላችሁ ማቆም የከበዳችሁ፣ ማቆም፣ ነገርን ማቆም፣ ሱስን ማቆም፣ ኃጢአትን ማቆም፣ የሆነ የሆነ ነገር ማቆም የከበዳችሁ ጉብኝቱ ኃይሉ ስላልመጣ ነው። ዛሬ ማታ ያ ሰው ማን ነው ሲባል እኔ ነኝ። ትናንት እስር ቤት የጠገበ እኔ ነኝ። ትናንት በወንጀል እኔ ነኝ። ትናንትና አሳዳጅ እኔ ነኝ። ትናንትና እስጢፋኖስን ሲያዝ እኔ ነኝ። ትናንትና አስወጋሪ እኔ ነኝ። ትናንትና በገላመያ እግር ስር ቁጭ ብሎ የተባ እኔ ነኝ። የእውቀት ሰው እኔ ነኝ። ሳውል ተብሎ የተጣ እኔ ነኝ። እና አሁን ጉብኝቱ ሲመጣ አይኔ ደማስቆ መንገድ ላይ የአምላኬን ክብር ሄይ ሲመለከት እንደ ሌላ ሰው ታሪክ የሚቀይ ወገኔ ዜና አለኝ። ጩሁና ጉብኝት መጥቶልኛል በል።